ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ በየሳምንቱ የተለያዩ ወቅታዊ እና አዳዲስ ጉዳዮችን ወደ እናንተ እያደረስን በመማር ማስተማሩ ሂደት ውስጥ የተመለከትናቸው ወደ እናንተ፣ ወደ ተመልካቾቻችን፣ ወደ ተማሪዎች፣ ወደ መምህራን፣ ወደ ወላጆች፣ በመማር ማስተማሩ ሂደት ውስጥ ወዳሉ አካላት ቢደርሱ መልካም ናቸው ያልናቸውን ጉዳዮች እያነሳን በየሳምንቱ ወደ እናንተ እንመጣለን። በዛሬው ከትምህርት ዓለም ቆይታችን በመካነ ሕይወት አጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት ውስጥ ተገኝተናል። በዚህ ትምህርት ቤት ውስጥ የተማሪዎችን ውጤት ለማሻሻል እየተሰሩ ያሉ የተለያዩ ተግባራትን እንዲሁም ደግሞ የአማርኛ ትምህርት ላይ ያላቸውን ምርጥ ተሞክሮ ወደ እናንተ ወደ ተመልካቾች ልናደርስ ወደናል። አብራችሁን ቆዩ። ቃል ኪዳን ታደሰ አብሬያችኋለሁ።
ትምህርት ቤታችን የመንግስት ትምህርት ቤት ነው። ያው ዘርፈ ብዙ ችግሮች አሉበት። ከዚህ በፊት ያው ዛሬ እንደሚታየው አይደለም ትምህርት ቤቱ ሲገለጽ የነበረው ማለት ነው። በርካታ ችግሮች እና ያው የመማር ማስተማሩም ጥሩ የነበረበት ደረጃ ያልነበረ ነው። በዚህ ሰዓት ግን ያ ሁሉ ስሙ ተቀይሮ የተሻለ ተመራጭ ትምህርት ቤት እየሆነ ይገኛል ማለት ነው። እናም ያው ለዚህም ደግሞ መምህራኖች የሚሰሩት ስራ፣ የትምህርት ቤቱ አመራር የሚያደርገው ድጋፍ እና አጠቃላይ የትምህርት ቤት ማህበረሰብ ወላጆችንም ጨምሮ፣ እንደዚሁም ደግሞ ያው የትምህርት ቤት ማህበረሰብ ሲባል ወላጅ ብቻ አይደለም። ይህንን የምታዩትንም ህንፃዎች የሰሩት ያው እዚህ አካባቢ ላይ ልዩ ልዩ ቦታ ላይ የሚሰሩት የትምህርት ቤቶች ተማሪዎች የነበሩት ናቸው። እና በዚህ ሰዓት ያው ብዙ ተሞክሮ ሊሆን የሚችል ስራዎች አሉ ማለት ነው እዚህ ትምህርት ቤት ላይ።
የመጀመሪያውና ዋነኛው አንገብጋቢ ስራችን ካለን የኮቪድ ፕሮቶኮል አካባቢ እንትን ላይ ኮቪድ ላይ በጣም ነው እየሰራ ያለው። ምክንያቱም ተማሪዎቻችንን በማራራቅ፣ ለተማሪዎቻችን ግንዛቤ በመስጠት፣ እንዲሁም ለወላጅ ግንዛቤ በመስጠት፣ እንዲሁም ደግሞ በትምህርት ቤታችን ውስጥ የተለያዩ ሳኒታይዘሮችን ቅድም እንዳያችሁት ሳሙናዎችን ራሳችን በማምረት ለተማሪዎቻችን ግቢያችንን ንጹህ በማድረግ፣ እንዲሁም ደግሞ class ኦችን በመርጨት በእንትኖች ያንን በማድረግ ኮቪድ ላይ እየተከላከልን ነው መማር ማስተማሩን እያስኬድን ያለ ነው።
ተማሪዎች ጥቅምት 2 ጀምሮ ወደ ስራ ጀምረናል። ጥቅምት 1 ነው ትምህርት የጀመርነው። ጥቅምት 2 ላይ ቀጥታ ተማሪዎችን ወደ ማስተባበር ነው የገባነው። ፓርላማ ውስጥ ለሚሳተፉ ተማሪዎች መጀመሪያ ለየን፣ የመለየት ስራን የሰራነው። ምክንያቱም በግቢ ውስጥ ምን አይነት መልካም ባህሪ ያላቸው፣ ተሳታፊ ሲሆኑስ ምን ያህል ውጤታማ ይሆናሉ የሚለውን መጀመሪያ ወደ መለየት ስራን የሰራነው። ከለየን በኋላ ምን ያህል interest አላቸው፣ ምን ያህል ፍላጎት አላቸው፣ በፓርላማ የሚሰሩበት ፍላጎት ምን ያህል ነው የሚለውን እሱን ተመለከትን።
ክቡር ፕሬዝዳንት፣ ክቡር ምክትል ፕሬዝዳንት፣ ክቡር የምክትል ምክትል ፕሬዝዳንት፣ ክቡር ሚኒስትራት፣ የተከበራችሁ ክቡር እንግዶች፣ የተከበራችሁ ርዕሰ መምህራን እንዲሁም ደግሞ የተከበራችሁ የማህበራዊ ሚዲያ እንኳን ደህና መጣችሁ። የዛሬው እስከ አሁን ፓርላማችን ከተቋቋመ አንድ ወር ሞልቶታል እና እስካሁን የሰራናቸውን ስራዎች እንዲሁም ደግሞ በአሁኑ የፓርላማ ውቅር ስርዓት ምን ምን በ2014 ምን ምን አይነት ስራዎችን ሰርተናል የሚለውን በመጀመሪያ ክቡር ፕሬዝዳንት ንግግሩን ያደርግልናል። እድሉን ለክቡር ፕሬዝዳንት እሰጣለሁ።
ክቡር ፕሬዝዳንቱ እንደተናገሩት ይህ ፓርላማ የተቋቋመው ከክፍሉ ተማሪዎች አሉ አሉ ወይም ደግሞ ጎበዝ የሚባሉ ተማሪዎችን በራሳቸው በክፍሎቹ ተማሪዎች በማስመረጥ እዚህ በማምጣት ነው። እዚህ የመጡ ተማሪዎች ደግሞ ከነሱ መካከል ሊሰራ ይችላል ብሎ ያመኑትን መርጠዋል። ከተመረጡ ተማሪዎች ውስጥም እኛ ነን እና የሰራናቸው ስራዎች ደግሞ ልክ ከእንትን ከመግባታችን ጊዜው በጣም ስለረፈደ በፍጥነት ሁሉም እቅድ እንዲያስገባና ያቀደውን እቅድ ተግባራዊ እንዲያደርግ አድርገናል።
በዲሲፕሊን የሚመጡ ችግሮችን ቀጥታ ወደ ዲሲፕሊን አይደለም የምንመራው። መጀመሪያ በፓርላማ ተነጋግረን ተወያይተን ነው። ሲቀጥል ደግሞ በትምህርት ቤት መማር ማስተማር ሂደት ላይ መምህራኖች or ተማሪዎች የባህሪ ችግር ካለባቸው መጀመሪያ በፓርላማ እንነጋገራለን። ስለዚህ ፓርላማዎች በተጨማሪም በጣም የተሻለ ስራና ውጤታማ እየሆኑ እንደሆነ ይታየኛል ማለት ነው። ምክንያቱም ተማሪዎች የራሳቸውን እቅድ ይሄንን እሰራለሁ ብለው ማቀድ ያቀዱትን እቅድ ደግሞ ወደ ተግባር እየሄዱ ነው።
ሞዴል ፓርላማ በእኛ ትምህርት ቤት አለ፣ በሚኒስቴሮች ደረጃ አለ ማለት ነው። እና የጤና ሚኒስቴር አለ፣ የአካባቢ ጥበቃ ሚኒስቴር አለ እና አጠቃላይ ሚኒስቴሮቹ አሉ። እዚህ ግቢ ውስጥ ያው ምቹ ያልሆነ ሰላም ያልሆነ ነገር ካለ በእያንዳንዱ ሚኒስቴሮች ግምገማ እየተደረገ እኛ የማናየው ነገር ወደኛ ይመጣል። ለዛ ደግሞ አፋጣኝ እርምጃ የመውሰድና የመፍትሄ አካላቶች ከተማሪዎቻችን ጋራ ያው የመሆን ስራ መጥቷልና ተማሪዎችም ለመማር ያላቸውን ፍላጎት ወላጆችም በዚህ ትምህርት ቤት ላይ ያላቸው እምነት ከፍተኛ ነው።
የትምህርት አሰጣጥን ሂደት ለማካሄድ የትምህርት ዋና ጸሐፊ ወይም ደግሞ ጽሕፈት ቤት አለን። የውጭ ጉዳይ ሚኒስተሮች አሉን። የውሃ ልማት ሚኒስተሮች አሉን። እነዚህ ልጆች አሰናድተናቸዋል። ተማሪዎችን ደግሞ እራሳቸው አሰናድተዋል። ለምሳሌ መመገቢያ ሰዓታቸው ላይ ተማሪዎች ሄደው መምህራን ሄደው አያሰልፍም። ተማሪው እርስ በእርስ ተጠባብቆ ነው የሚሰላለፈው። ምክንያቱም መጀመሪያ ፈር አሳይተናል፣ መንገድ አሳይተናል። በዛ መንገድ ነው ተማሪዎች እየተመሩ ያሉ። ትምህርት ቤት ውስጥም ደግሞ የትምህርት ሚኒስቴር ማየት ይቻላል። ለምሳሌ መምህር የሚቀጣ ከሆነ፣ መምህር የሚያረፍድ ከሆነ፣ ተማሪ የመማር ማስተማሩን ሂደት የሚያስተጓጉል ከሆነ የመጀመሪያው ነገር የሚታይ ነገር አለ። ስለዚህ መምህራኖች ያውቃሉ። እንደዚህ አይነት ነገሮችን ጠንቅቀው ስለሚያውቁ የ class መሸራረፍም ሆነ የተማሪ ስነ ምግባርም የጎደለውም ቢሆን አሁን ላይ ትምህርት ቤታችን ውስጥ ከበፊቱ ቀንሷል። ሌላው የአርፋጅ ተቆጣጣሪዎች መምህራኖችና ተማሪዎች አሉን በፓርላማ ውስጥ የሚሰሩ። አርፋጅ እንደኛ ትምህርት ቤት ዜሮ ደርሷል ማለት ይቻላል።
ያው መጀመሪያ በመማር ማስተማር የትምህርት ሚኒስተር ነበረና ይሄ የትምህርት ሚኒስተር በተማሪዎች የመማር ማስተማር ሁኔታ በደንብ እንዲሰራ እድል ተሰጥቶት ነበርና ያን ስራ ደግሞ በደንብ እየሰራ ነው። እና ሌሎች ደግሞ ሌሎች ሚኒስተራቶችም ነበሩና እነዚህ ሚኒስተራቶች በደንብ ስራቸውን እየሰሩ ነው።
በዚህ በፓርላማ ክበብ ውስጥ ያለኝ ድርሻ ትምህርት ሚኒስተር ነኝ። እንዲሁም ደግሞ ይሄንን ድርሻ ከተሰጠኝ ሰዓት ጀምሮ፣ እቅዴን ካስገባሁበት ሰዓት ጀምሮ ለመስራት ያሰብነውን ነገር በማሳካት ላይ እንገኛለን። ያሰብነው ነገር አንደኛ በተማሪዎቹ ውጤት ላይ ነው መሰራት ያለበት። መሰራት ያለባቸው ጉዳዮች የተለያዩ ናቸው። ለምሳሌ ያክል ተማሪዎች ጥያቄዎችን እንዲሰሩ፣ እንዲሳተፉ፣ እንዲሁም ደግሞ ያላቸውን አቅም እንዲያጎለብቱ የተለያዩ ነገሮችን ለመስራት ተሞክሯል። ለምሳሌ ቅድም እንደተናገሩት በቦርድ በማዘጋጀት ቦርዶቹ ላይ የተለያዩ የሚኒስትሪ እንዲሁም የተለያዩ ጥያቄዎችን በመለጠፍ ተማሪዎች እንዲሳተፉና መልሶቻቸውን እንዲናገሩ ወይም ደግሞ የተለያዩ አቅሞቻቸውን እንዲያወጡ አድርገናል።
ይህ ፓርላማ ሲቋቋም እንደሚታወቀው የተለያዩ ሚኒስተሮች ተቋቁመዋል። ከነዚህም ውስጥ አንዱ የውጭ ጉዳይ ሚኒስተር ነው። የውጭ ጉዳይ ሚኒስተር በዋናነት ስራችን ከሌሎች አጎራባች ትምህርት ቤቶች ጋር ጥሩ የሆነ ግንኙነት እንዲኖረንና በእኛ ትምህርት ቤት የሚታዩ ክፍተቶችን ከሌሎች ትምህርት ቤቶች ልምድ በማምጣት ለመሙላት ወይም ደግሞ ጠንካራ ጎናችንን ደግሞ ለሌሎች ትምህርት ቤቶች ለማስተዋወቅ፣ ቅድም አፈ ጉባኤ እንደተናገሩት ከሌሎች ትምህርት ቤቶች ጋር እንድንሄድ እድል እንዲመቻችልን ጠይቀናል ማለት ነው። ስለዚህ በዚህ በጠየቅነው መሰረት በተለያዩ በመማር ማስተማር ዙሪያ ሊሆን ይችላል፣ በምገባ ዙሪያ ሊሆን ይችላል። ትምህርት ቤታችን ያለበትን ክፍተት በምን መልኩ መሙላት አለበት ወይም ደግሞ ያለ ጥሩ ጎኑን ደግሞ ለሌሎች ትምህርት ቤቶች በምን መልኩ ማሳወቅ አለበት የሚለውን እንሰራለን።
ሴቶች ከወንዶች ጋር እኩል መሆናችን የምናሳይበት መንገድ ነው። ሁለተኛው ደግሞ ሜዳውን የእኛ ሜዳ ለማድረግ፣ ማለትም አብዛኛው ጊዜ የሚጠቀሙበት የስምንተኛ ክፍል ተማሪዎች ብቻ ናቸው። የአምስተኛ ክፍል ሲጫወቱ አይቻቸው አላውቅም እኔ። ስለዚህ አላማችን ይህንን ይመስላል እና ደግሞ ባስገባነው ሪፖርት መሰረት እቅዳችንን እየፈጸምን ነው። ለምሳሌ በባለፈው ወይም ደግሞ ትላንት ማክሰኞ በተካሄደው የውድድር ኳስ ማለት አሪፍ በሆነ መልኩ ነው የተካሄደው። ስለዚህ ለቀጣይም በዚሁ መልክ ነው የምንቀጥለው ማለት ነው።
ፓርላማው የመማር ማስተማሩን ሂደት በጣም አግዞታል። ምክንያቱም ለምሳሌ መምህራኖች worksheet ኦች ይሰራሉ። Worksheet ኦች ሰርተው ለተማሪዎች ይሰጣሉ። በፊት ተማሪዎች worksheet አይሰሩም ነበር፣ ማለት ቸልተኝነትን ይፈጠር ነበር። ግን ይሄኛው ፓርላማ ከመጣ በኋላ ወይም ደግሞ ፓርላማ ላይ መስራት ከጀመርን በኋላ ተማሪዎች የሚሰጣቸውን ስራ በትኩረት ይሰራሉ። ምክንያቱም ከመምህሩ ጋር ግጭት ከመፍጠር ይልቅ መጀመሪያ ከተማሪው ጋር ነው የሚፈጥሩት። ምክንያቱም የትምህርት ሚኒስተሯ ጋር ግጭት ይፈጥራሉ። ስለዚህ ተማሪ የማይሰራ ተማሪ መምህሩ ቀጥታ select ነው የሚያደርገው ወዴት? ወደ ትምህርት ሚኒስተሯ፣ ከእሷ ጋር ነው የሚወያዩ። ስለዚህ ስማቸው መበላለጥ ወይም ደግሞ አንተ በታች የበላይ የሚል ስሜት እንዳይፈጥርባቸው ሁሉም ተማሪዎች በተጠንቀቅ ሰርተው ይመጣሉ ማለት ነው።
ትምህርት ቤት ውስጥ ለመማር ማስተማር የሚያግዙ ቤተ ሙከራዎች አሉ፣ ማዕከል አሉ፣ ICT ዎች አሉ። እያንዳንዳቸውን እነኝህን በጋራ በመስራት ለምሳሌ መምህራን ፈተናዎች ላይ በተመለከተ ፈተናን ራሳቸው ጽፈው ቅድም እንዳያችሁት ICT በዚያ መሰረት ራሳቸው print አድርገው ፈተናዎችን በመፈተን worksheet ኦችን በማዘጋጀት ተማሪዎቻችን ላይ የተማሪዎች ውጤት ለመለወጥ በጋራ እየሰራን ያለ ነው።
ወቅቱ ያው የኮቪድ ሰዓት ስለሆነ ያው ኮቪድን እየተከላከልን መማር ማስተማሩን በደንብ ማሳለጥ ስላለብን ኮቪድን ለመከላከል ያው እንደኛ ትምህርት ቤት ሶስት ነገሮችን አዘጋጅተናል ብያለሁ። የመጀመሪያው disinfectant ነው። Disinfectant ን ስናዘጋጅ sodium hypochlorite ከሚባል ኬሚካል አዘጋጀን። ሁለተኛው ስራችን ሳሙና ነው። እንደኛ ትምህርት ቤት እንደምትመለከቱት የትምህርት ቤታችን brand የሆነ የእጅ ማጽጃ ሳሙና ወይም ደግሞ ፈሳሽ ሳሙና አምርተናል ማለት ነው። ሳሙናው በምን መልኩ ይዘጋጃል የሚለው እዚህ ጋር እንደምትመለከቱት PowerPoint አለ የተዘጋጀ። እዚህ ጋር ደግሞ በ hard copy ተዘጋጅቷል፣ ማየት ትችላላችሁ ስለ አዘገጃጀቱ ማለት ነው። ከዚህ በተጨማሪ ሶስተኛው ሳኒታይዘር ነው። ሳኒታይዘር ልጆች በተለያየ አጋጣሚ ወይም ተማሪዎች በተለያየ አጋጣሚ ንክኪ ይኖራቸዋል። ያን ንክኪያቸውን እጃቸውን ማጽዳት ወይም ደግሞ እጃቸውን በሳሙና መታጠብ ስላለባቸው እንደኛ ትምህርት ቤት ለችግሩ መፍትሄ ይሆናል ያለውን በኬሚስትሪ ላብራቶሪ የተመረቱ ምርቶች ናቸው ማለት ነው። ስለዚህ በዋናነት የእጅ ሳሙና ማጽጃ፣ ሳኒታይዘር እና disinfectant ኦችን አመርተናል ማለት ነው። ደረቅ ሳሙና እንደምትመለከቱት MHPS ይላል። መካነ ሕይወት Primary School ማለት ነው። ስለዚህ ይህም በእኛ ተማሪዎች የተዘጋጀ ነው።
የተማሪዎቹ ውጤት በማሻሻል የተሻለ የምንለው የመጀመሪያው ተማሪ ውጤት ላይ ለመስራት ሶስት አካሎች አንድ ላይ ተግባብተን እንደምንሰራው ብያለሁ ቅድም፣ ወላጅ፣ መምህር እና ተማሪዎች ማለት ነው። ይህንን ስናደርግ ተማሪዎችን እንዴት ነው የምናግዛቸው የሚለው የተለያየ worksheet ኦችን በመስጠት፣ የቅዳሜ ትምህርት በማስተማር፣ እንዲሁም ደግሞ ለተማሪዎች ለየት ያለ ነገር ቤተ መጻሕፍት እንዲጠቀሙ፣ የሚማሩትን ትምህርት በቤተ ሙከራ በተደገፈ እንዲማሩ አድርገን ውጤታቸውን ለማሻሻል በየጊዜው የዚህ ትምህርት ቤት ውጤት በየጊዜው እየጨመረ እየጨመረ የመጣበት በስምንተኛ ክፍል ውጤታችን ላይ ያው የተሻለ ውጤት ነው እንደኛ ትምህርት ቤት ያለን በየዓመቱ እየጨመረ እየጨመረ የመጣበት ነገር ስላለ ይህንን ወደፊት ለማስቀጠል ሁሉም በጋራ የምንሰራበት ስራዎች ላይ በርብርብ እየሰራ ነው።
የተለያዩ በሀገራችን ውስጥ የሚገኙ medicinal property ያላቸውን plant ኦች collect አደረግን እና እነዚህ plant ኦች የተለያየ property ያላቸው የተወሰኑት ለምሳሌ ያክል ይሄ ቱልት ይባላል። ይሄ ሉት የሚባለው plant medicinal property ያለው ድሮ ሳሙና በሌለበት ጊዜ አባቶቻችን ይሄንን ይቀጠቅጡና ያደርቁና ልክ እንደ ሳሙና አረፋ ያወጣል፣ ቆሻሻ ያስወግዳል። እንደዚህ አይነት property ያለው። ስለዚህ organic ከሆነ ነገር ለምንድን ነው ሳሙና ማናዘጋጀው ብለን በሂደት ላይ ነው ያለነው ለማዘጋጀት ማለት ነው።
በዝርው ከማቅረብ እና በሰንጠረዥ ከማቅረብ የትኛው ይሻላል? የትኛው ይሻላል? በዝርው ማቅረብ ይሻላል ወይስ በሰንጠረዥ ወይ በግራፍ ማቅረብ ይሻላል? ለምን? ለምን? እሺ ማርሽ ለምን?
አማርኛ ትምህርትን ስማር ማውቃቸው ነገሮች በጣም እንዲሁ normal በቤተሰብ ደረጃ ላይ ልረዳቸው የምችላቸውን እና እንዲሁም ደግሞ ትምህርት ቤትም ሄጄ ያገኟቸው ነገሮች ድንገት መጻፍን ማንበብን ሊሆን ይችላል እንጂ ከዛ ከፍ ባለ ደረጃ ግን ብዙ ነገሮችን አማርኛ መሰረታዊ ላይ ልረዳቸው ወይ ደግሞ ላውቃቸው የሚገባቸውን በየክፍል ደረጃ ላውቃቸው የሚገባቸውን ነገሮች በግልጽ ተረድቼዋለሁ ብዬ አላስብም። ኮሌጅ ስገባ ወይ ደግሞ ዩኒቨርሲቲ ስገባ ነው እኔ የአማርኛ መሰረታዊ ነገሮችን ልረዳ የቻልኩት። ግን ደግሞ እኔ ያ ነገር አሁን ላይ እንዲሁ እንዲቀጥል አልስማማም። ምክንያቱም ልጆች ከስር ጀምሮ የአማርኛ ትምህርትን እየተረዱ ሲመጡ ዩኒቨርሲቲ ሲገቡ ቋንቋ ጥናት ላይ ወደ ቋንቋ ጥናት department እንኳን ሲመጡ ይዘው የሚመጡት base ጥሩ ከሆነ የተሻለ ነገሮች ላይ ቋንቋ ላይ መስራት ይችላሉ። ስለዚህ አማርኛ ትምህርት ላይ የቀደመው ትምህርት ላይ መጽሐፉንም ብናየው ብዙ ክፍተቶች አሉት፣ የማስተማሪያ መጽሐፎቹ። እንዲሁም ደግሞ መምህራኖችንም ስናይ የሚመደቡ መምህራኖች በሌላ የትምህርት ክፍል ተመድበው የመጡ መምህራኖች ችግር የለውም አማርኛ ነው አስተምሩ እየተባሉ እየገቡ ነው የሚያስተምሩት እና ያ ላይ ለተማሪዎቹ ትልቅ ክፍተት የነበረበት ሁኔታ ነበር።
በአማርኛ department ላይ የተሻሉ ስራዎች ተሞክሮ ሊሆኑ የሚችሉ ለሌሎችም ደግሞ አስተማሪ ሊሆኑ የሚችሉት ጅምሮች አሉ ማለት ነው። እሱ ብቻም አይደለም።
በ ICT ም በፓርላማም እንደዚሁም በትምህርት ማበልጸጊያ በቃ ጥሩ ጥሩ የሚባሉ ስራዎች በእኛ ትምህርት ቤት አለና ያው ያንን ለመምህራኖችም ሞራል ሊሆን ይችላል፣ ለትምህርት ቤቱም ጥሩ ሊሆን ይችላል። ከዚህ በፊት ያው ትምህርት ቤቱ ማህበረሰቡ ያለበትን image ሊቀይር የሚችል ስራ አለ።
አማርኛ ትምህርት ቋንቋቸው ነው፣ ድንገት ቀላል ነው ለነሱ ብለው ነው የሚያስቡት። እና ያንን ነገር ቀላሉ ነገር መጀመሪያ እንደ መነሻ ይዘን ከዛ በኋላ ደግሞ ወደሚከብደው አካል ወይ ደግሞ ወደሚከብደው ክፍል እያሰፋ ነው ስንሄድ ለካ አማርኛ እንደዚህም አይነት ጠንካራ ጎኖች አሉት ወይ ደግሞ ምን ያህል ያገለግለናል። አንድ ሰው ጋዜጠኛ ለመሆን አማርኛ ትምህርትን በደንብ ማወቅ አቀላጥፎ ማወቅ አለበት። መጽሐፍ ማንበብ ብቻ ወይ ደግሞ አነስ ያለ እውቀት ብቻ በቂ አይደለም። ለጋዜጠኝነት እንኳን ስናየው በደንብ ሰፋ ያለ የአማርኛ ቋንቋ እውቀት ያስፈልገዋል። ስለዚህ ከዛ አንጻር ተማሪዎቹን በተለያዩ ልምምዶች በተለያዩ ተግባራት በመስጠት ለምሳሌ ክርክር በማቅረብ እንዲያቀርቡ በማድረግ፣ ውይይት እንዲያቀርቡ በማድረግ፣ እንዲሁም ደግሞ ቃለ መጠይቅ እንዲያቀርቡ በማድረግ ተማሪዎቹ ለአማርኛ ትምህርት ከፍተኛ ፍቅር እንዲኖራቸው ማድረግ የተቻለበት ሁኔታ አለ። እና አሁን ያለው የአማርኛ ትምህርት ፍቅራቸው በጣም በሚገርም ሁኔታ ነው የተለወጠው። እኛ ትምህርት ቤት
የተማሪዎች ውጤትን ለማሻሻል አሁን መምህራኖች የሚያደርጉት commitment ነው። ለዛም ደግሞ የትምህርት ቤት ወላጆች ማለት ነው መምህራኖች ተማሪዎችን በትርፍ ጊዜም እንዲደገፉ ቅዳሜን ጨምሮ ማለት ነው የራሳቸውን እገዛ እያደረጉ ነው። ይሄም በመደረጉ ደግሞ ተማሪዎቻችን ላይ ለውጥ እየመጣ ነው ማለት ነው። ስለዚህ ያያችሁት ስራ የመምህር ብቻም ሳይሆንም የተማሪዎችም ውጤት ነው ማለት ነውና theory በተግባር እየተደገፈ ተማሪዎች እየተማሩት ነውና ያው የውጤት መሻሻል ከአምና ዘንድሮ ከካቻምና አምና የተሻለ መሆኑን እየገመገምን ነው።
ትምህርት ቤት በነበርኩበት ጊዜ አስታውሳለሁ ጥሩ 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 መምህራኖች ገጥመውኛል። አማርኛን በደንብ እንድረዳ በደንብ እንዳውቅ ያደረጉኝ መምህራኖች ብዙ የሚመሰገኑ መምህራኖች ነበሩ። እርግጥም ግን ደግሞ አንዳንድ ክፍተቶቹ ደግሞ የነበሩት መምህራኖቹ በልምድ ወይ ደግሞ በተመረቁበት ሙያ አማርኛን ለማስተማር ስለማይገቡ ወይ ደግሞ በሌላ field የተመረቁ መምህራኖች በመሆናቸው የተነሳ የሚያውቋት ወይ አረፍተ ነገር መስራትን ነው ወይ ደግሞ ከዛ ቃላትን ማገጣጠም ነው ወይ መነጠልን ነው። ከዛ ውጪ ለሌላ ደረጃ የሚያደርስ የአማርኛን እውቀት ማስጨበጥ የሚችሉበት መንገድ አልተፈጠረም። እንዲሁም መጽሐፉን ብናየውም ልክ እንደዛው የተደጋጋሚ ነገር ስላለ እኛ ተማሪ እያለን ወይ ደግሞ አሁንም ያሉ ተማሪዎች ላይ በፊት የነበሩ ተማሪዎች ላይ የምናየው ክፍተት ያችን ነገር በቀላሉ ሰርተው ስለሚጨርሷት፣ ስለዚህ በቃ አማርኛ ትምህርት ባጠናውም ባላጠናውም ባውቀውም ባላውቀውም ገብቼ ብማርም ባልማርም አውቀዋለሁ የሚል እሳቤ ስላለ ያ ትልቅ ሰፊ ክፍተት ነበረ። ስለዚህ ያንን ክፍተት ለመሙላትም ነው አሁን ሁላችንም እየተረባረብን ያለ ነው።
ቋንቋ ከየት መጣ ከሚለው ሀሳብ ጀምሮ እያንዳንዱ ነገሮች ስለ ቋንቋ የሚገልጹ ነገሮች፣ ቋንቋ ከየት መጣ፣ ማዳመጥ ማለት ምን ማለት ነው፣ ማዳመጥስ እንዴት ነው ልናዳብር የምንችለው፣ ተማሪዎቻችን ደግሞ ማዳመጥ የሚባለው ነገር በጣም ያገለግላቸዋል፣ ማዳመጥ መቻል አለባቸው የሚለው ነገር ስላለ ንግግር ላይ ብዙ ጊዜ አሁን የምናየው የንግግር አለመግባባቶች አሉ። ንግግርን እንዴት ማዳበር ይችላሉ፣ እንዴት ማቀናጀትና በጥሩ ቋንቋ ሰዎችን ማሳመን ይችላሉ የሚለውን ሀሳቦች የያዙ እነዚህ ብዙ ናቸው።
የመጽሐፍ ግምገማ የሚባል ነገር አለ በመንግስት ትምህርት ቤት። የመንግስት ትምህርት ቤት ላይ የመጽሐፍ ግምገማ ብሎ ፎርም መጣ። እዛ ፎርሙን ሳየው መጠይቅ ነው እና እነዛ መጠይቆች በምሞላበት ጊዜ ብዙ ነገሮችን መዘርዘር እንደምችል ተረዳሁና እንደዚህ አይነት ጥያቄዎችን ሁሌ የሚመጣላቸው ከሆነ በየዓመቱ የሚመጣ ከሆነ ለምንድን ነው ታዲያ ይሄ መጽሐፍ እንዲስተካከል ለውጥ የማይመጣው ምናምን ነገር ብዬ የመጀመሪያ ጊዜ ፎርሙ ሞልቼ ሰጠሁ። ፎርሙ ሞልቼ ሰጥቼ ሳይ ምላሽ የለም፣ ምንም ግብረ መልስም አይሰጥበትም። ግብረ መልስ የማይሰጥበት ከሆነማ ዝም ብዬ ጽፌ ብቻ እንከኖችን ብቻ ተችቼ ብቻ መተው የለብኝም። ስለዚህ ለምን መጽሐፉን አላዘጋጀውም? እኔ ራሴ አዘጋጅቼ ለምን ይሄ ነገር ነው እንደዚህ ነው መማር ያለባቸው አማርኛ ብዬ አላሳይም ብዬ ተነሳሁና ከዛ በኋላ አማርኛ መጽሐፉን አመጣሁ። የማስተምርበት ስምንተኛ ክፍል ነው የምገባው አብዛኛውን ጊዜ። ስምንተኛ ክፍል አማርኛ መጽሐፍን አመጣው። ያን እነዛ ላይ ያሉ ክፍተቶችን አየኋቸው። ከዛ እነዛን ክፍተቶች ብዙ ክፍተቶች ስለነበሩ እንደ አዲስ መጽሐፉ መቀየር ያለበት እንዲህ ነው ብዬ መጽሐፍም አዘጋጅቼ መግቢያም እንዲሁም የተለያዩ ይዘቶቹንም ምናምን ሙሉ በሙሉ በመጽሐፍ ደረጃ እንዲዘጋጅ አድርጌ አዘጋጅቼ ለአለቆቼ ያሳየኋቸው።
ስምንተኛ ክፍሎች እኔ ስለ ፊደላት አስተምራቸዋለሁ እና አንዳንዴ ያው ራሳቸው ምስክሮች ይሆናሉ። እዚሁ የማያውቁት ስለ ፊደል የማያውቁት ብዙ ነገር አለ። ግን ደግሞ ስምንተኛ ክፍል ደረጃ ላይ ደርሰዋል። እታች ላይ አልተሰራም ወይ ደግሞ የሆነ ክፍተት አለ ማለት ነው። ስለ ፊደላት ዝም ብሎ ፊደልን ቆጥሮ ብቻ ወይ ዘፍኖ ብቻ መውጣት፣ ዘምሮ ብቻ መውጣት የሆነ ስለሆነ ያንን በደንብ እንዲያዩ፣ አናባቢ ፊደል ማለት ምን ማለት ነው፣ እንዲሁም ደግሞ ተነባቢስ ምንላቸው፣ ድርብ ፊደላት ምንላቸው ምንድን ናቸው፣ እነሱን በዝርዝር እዚህ ጋር ያሳያል። የጥንታዊ አማርኛ ሰዋሰው የሚባል አለ። ከዛ በኋላ ዘመናዊ አማርኛ ሰዋሰው አለ። የኔ አማርኛ ሰዋሰው፣ አሁን ልጆቹ የኔ አማርኛ ሰዋሰው ሲሉ ሌላ ሰው ግራ ሊገባቸው ሊጋባ ይችላል። ግን የኔ የአማርኛ ሰዋሰው ብዬ በስድስት አስቀምጬ አስረድቻቸው ወይ ደግሞ ተግባብተን ተለያይተናል። የኔ የአማርኛ ሰዋሰው ከዘመናዊ ከጥንታዊ የሚለይበት ዋነኛ ነጥቦች እዚሁ ጋር ተገልጸዋል።
ሌሎች ትምህርት ቤቶች ለአካባቢያችን ላሉ ትምህርት ቤቶች ማካፈል አለብን በሚል አሳይናቸው። ከትምህርት ቢሮም፣ ከአዲስ አበባ ትምህርት ቢሮም እንዲሁም ከወረዳም የመጡ ኃላፊዎች ነበሩ። እነሱም ያንን መጽሐፍ በደንብ በስፋት አዩት። ክፍተቶች ነበሩ። ያው እንደ ሰው እንደመሆን መጠን የተወሰኑ ክፍተቶች ነበሩ። ከሌሎች መምህራኖች ጋር በመነጋገር እነዚህ የተወሰኑ ክፍተቶችን ለማስተካከል ተቻለና አሁን በእኛ ትምህርት ቤት አማርኛ መጽሐፍን እንዲሁም ደግሞ አማርኛ መሰረታዊ የሚማሩበት ሁለት መጽሐፍ አላቸው ማለት ነው። በሁለት መጽሐፍ ነው የምናስተምራቸው። ያ መጽሐፍ ከሌሎች ተማሪዎች፣ ከኢትዮጵያ ተማሪዎች ጋር፣ ኢትዮጵያ ውስጥ ካሉ አማርኛ ቋንቋ ተማሪዎች ጋር እንዳይለዩ መጽሐፉን ይማራሉ። ከዛ በተረፈ ደግሞ እኔ ደግሞ ያዘጋጀሁትን መጽሐፍ ደግሞ እግረ መንገዳቸውን አያይዘው ይማራሉ።
ዘንድሮም ደግሞ ያው የምናረጋቸው ጥረቶች ወይም ደግሞ መምህራኖችንም በምናደርገው ድጋፍ motivation እነዛ የፈጠራ ስራዎች ሌሎች department ላይም እየተስፋፋ መጥቷል ማለት ነው። አሁን ወደ አንድ department ሳይሆን ወደ ሁለት ሶስት እየሆነ መጥቶልናል ማለት ነው።
በቀጣይ ያሰብናቸው ነገሮች ያው አንድ መጽሐፉን እስከ ጥግ ድረስ ማድረስና ለሁሉም ተማሪዎች ወይ ደግሞ ለአዲስ አበባ ውስጥ ላሉ ተማሪዎች ማዳረስና እውቀቱን ከስር ይዘውት እንዲወጡ ማድረግ ነው። ሌላው ደግሞ የተለያዩ format ኦችም አሉ። ከዛ ከመጽሐፉ ጋር የተዘጋጁ format ኦች፣ እነዛ format ኦችም የተማሪ እውቀት ላይ፣ የተማሪ ተግባር ላይ እንዲሁም ደግሞ ተማሪዎችን በተለያዩ የቋንቋ ሙያዎች ላይ ፍላጎት እንዲኖራቸውና የተሻለ ጸሐፊ፣ የተሻለ ጋዜጠኛ እንዲሁም የተሻለ ተናጋሪ እንዲሆኑ የሚያደርጉ የተለያዩ ተግባር መከታተያ እንዲሁም ደግሞ ተግባር ማሳያ የሚሆኑ የተለያዩ አብረው የተያያዙ መጽሐፎች ተዘጋጅተዋል። እነሱ መጽሐፎች አዘጋጅቻቸዋለሁ። እነሱ መጽሐፎች ላሉ ተማሪዎች ማዳረስ ነው ያው እንግዲህ የመጨረሻው ህልማችንና ሀሳባችን።
ትምህርት ቤቶች የተማሪዎቻቸውን ውጤት ለማሻሻል ከተግባራዊ እንቅስቃሴዎች በተጨማሪ በርካታ ነገሮችን በየትምህርት ቤቶቻቸው ውስጥ ያከናውናሉ። እንግዲህ በዛሬው ከትምህርት ዓለም ዝግጅታችንም በመካነ ሕይወት አጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት ተገኝተን የተማሪዎቻቸውን ውጤት ከማሻሻል እንዲሁም ደግሞ የተሻለ የመማር ማስተማር ሂደትን ከማምጣት አንጻር የሰሩትን ስራዎች ስንመለከት ነበረ። እንግዲህ እናንተም በየትምህርት ቤቶቻችሁ ውስጥ የተሻለ የመማር ማስተማር ሂደትን ለመፍጠር የተለያዩ መንገዶችን እንድንፈልግ የሚያመላክት ፕሮግራም ነው። በአማርኛ ትምህርት ላይ ያላቸውን መልካም ተሞክሮ ተመልክተናል። የዛሬውን በዚያ በቃን። ቃልኪዳን ታደሰ አብሬያችሁ ቆየው። ቀጣይ ሳምንት በተለየ ርዕሰ ጉዳይ የምንገናኝ ይሆናል። ቸር እንሰንብት።